ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዝግጅታችን ነው። በዛሬ መስመር ላይ ዝግጅታችን እንግዳ አድርገን የጋበዝንላችሁ የወህዴግ ሊቀመንበር የሆኑትን ተክሌ ቦረናን ነው። ከተክሌ ቦረና ጋር በወቅታዊ የደቡብ ፖለቲካ ዙሪያ ውይይት እያደረግን የምንቆይ ይሆናል። በተለይም ደግሞ ከሰሞኑ መንግስት በክላስተር እያደራጃቸው ያለውን የደቡብ ክልል ዞኖች በተመለከተ ከፖለቲከኛ ተክሌ ቦረና ጋራ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አቶ ተክሌ ቦረና ስለ ቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንዲያው ከመጀመሪያው ጥያቄ ልነሳና መንግስት በደቡብ ክልል ያሉ ዞኖችን በክልል ደረጃ የማዋቀሩን እንዴት ያዩታል? የተለያዩ ክልሎች የክልልነት ጥያቄ ሲያነሱ ነበረ። በዚህም የዞን የጸጥታ አካላት ሁሉ ሳይቀር የዞን ከዞን ወደ ክልል የሚያደርጉትን ጉዞ ሰርጎ ገቦች ጠልፈውታል ብለው በከፍተኛ ሁኔታ በመንግስት ደረጃም በዞን ደረጃም መግለጫ ሲሰጥበት የነበረ ሁኔታ የምናስታውሰው ነው። አሁንም ድረስ ደግሞ በዞንነት ራሳችንን ችለን ወደ ክልልነት እናድጋለን እንጂ በክላስተር አንደራጅም የሚል ሁኔታ አለና አጠቃላይ እንዲያው በደቡብ ክልል ላይ ያለውን ከዞን ወደ ክልልነት እየተዋቀሩ ያሉትን ሁኔታ እንዴት ያዩታል? እንደ ፖለቲከኛስ እንዴት ገመገሙት?
አመሰግናለሁ። ይሄ እንግዲህ በደሉ የደቡብ ሕዝብ ብቻ ሳይሆን የኢትዮጵያ ሕገ መንግስት ላይም የሚፈጸም በደል ነው። የኢትዮጵያ ሕገ መንግስት አንድ ዞን ሕዝብ ክልል እንሁን ብሎ ጥያቄ በሚያቀርብበት ጊዜ ባቀረበ በአንድ ዓመት ውስጥ የዛ የሚገኝበት ዞን የሚገኝበት ክልል ጉዳዩን አጠናቆ በሬፈረንደም ምላሽ ይሰጣል የሚል በግልጽ ተቀምጧል። ህገ መንግስት ህግ ለማስከበር ህገ መንግስትን ለማስከበር የሚባል ነገር በየመድረኩ ከባለስልጣናት ጉዳዩ ከሚመለከታቸው አካላት ሲገለጽ ይሰማል። እኛ ይህን ጥያቄ ካቀረብን 4 ዓመት ሆኖታል ማለት ይቻላል። ጥቅምት 1 2011 ዓመተ ምህረት ነው ጥያቄ የቀረበው። እንደውም በእኔ ፊርማ ነው የቀረበው እና እስካሁን ድረስ በተለያየ አካሄድ ጥያቄውን ምላሽ፣ ህጋዊ የሆነ ምላሽ፣ የህዝቡ ዲሞክራሲያዊና ህገ መንግስታዊ የሆነ መብት እንዲከበር በማለት በተለያየ አቀራረብ ጥያቄያችን ብናቀርብ፣ መግለጫ ብንጽፍም፣ በር ብናንኳኳም፣ ደብዳቤ ብንጽፍም በጭራሽ መስማት ፈቃደኛ ሳይሆን ቀርቶ ቆይቷል። አሁን ደግሞ እንዲህ ብሎ ከቆየ በኋላ በክላስተር እንድትደራጁ የሚል ሀሳብ ይዘው በአሁኑ ጊዜ ይሄ ሀሳብ በህዝቡ መካከል ሲንሸራሸር እናያለን። ከህዝቡም ውጭ ደግሞ የየዞን ምክር ቤቶች ይሄንን ራሳቸው ተነጋግሮና አመቻችተው በተለያየ ሁኔታ ተግባብቶ ያመጡትን ሀሳብ እንደ ልክ እንደ አዲስ ጉዳይ አጀንዳ አድርጎ ተነጋግሮ እንደሚወስኑ ወስነናል። በክላስተር እንድንደራጅ ከሌሎች ጋር እንድንኖር ፈቅደናል፣ ወስነናል ምናምን እያሉ ሲወስኑ እናያለን። እኛ ከሌሎች ጋር ክልል እንሁን ማለት ከሌሎች ጋር አለመኖር ማለት አይደለም። እንኳን ኢትዮጵያ ውስጥ ካለው ህዝብ ጋር መኖርና ከአፍሪካ ህዝብም ከዓለም ህዝብም አብረን ነው የምንኖረው። ነገር ግን የራስ ማንነት አረጋግጠን ራሳችን በራሳችን እያስተዳደርን ራሳቸውን በራሳቸው ከሚያስተዳደሩ ጋር ተጋግዘን እንኖር ነው። ልማታችንን እናፋጥን ነው። ይሄ ሁኔታ በጣም በከፍተኛ ደረጃ በኢትዮጵያ ውስጥ ከፍተኛ ችግር ፈጥሮ የነበረ አካሄድ ነበረ። ግን አሁንም መታረም አልቻለም። ተመልሶ ያንን እየደጋገመ ነው የሚገኘው የሚመለከተው አካል ወይ የመንግስት አካል ማለት ይቻላል። እንግዲህ እኛ ምንድነው አሁንም የኛ ክልል ጥያቄ እንደተጠበቀ ነው። ክልልነት ጥያቄ የኛ ክልልነት ጥያቄ አይቀለበስም። ክልል ለመሆን ያቀረብነው ጥያቄ አይቀለበስም። ይሄ ክላስተር ምናምን የሚባለው ነገር መጥቷልና ክልል ጥያቄ አንሱ የሚባል ኃይል አይኖርም። ቢኖርም የሚቀበል የለም። ክልልነት የድሮ ክልልም ሆነ የአዲሱ ክልል የኛው ጥያቄ የሚመልስ ሳይሆን የራሱ መንግስት ለራሱ አስተዳደራዊ አካሄድ ወይም አስተዳደራዊ አፈጻጸም ለመፈጸም ያመቻል ብሎ የሚያደርገው ካልሆነ በስተቀር ለኛ የክልልነት ጥያቄ ምላሽ እንደሰጠ የሚቆጠር አይደለም። በዛ ነው የምንመለከተው። ጥያቄያችን፣ ትግላችን አሁንም ይቀጥላል። ከዛ ውጪ የግድ የሚባል ነገር ካለ ይሄ ከህዝብ ጋር የሚደረግ ፍትጊያ ስለሆነ የአካባቢው ህዝብ፣ የየዞኑ ህዝብ የራሱ የሆነ ምላሽ ይሰጠዋል የሚል እምነት አለ እና ክልልነት ጥያቄያችን የራሳችን እንደተጠበቀ ነው። የአሁኑ ለእኛ ምላሽ እንደ ምላሽ ያገለግላል ብለን የማንቀበለው መሆኑን ነው የምንረዳው እኔ።
መልካም። እንዲያው የዞናል ኮሚቴዎች ወይም ደግሞ የዞናል ምክር ቤቶች የህዝብ ተመራጮች ናቸውና ህዝብን ሳያወያዩ ነው ውሳኔ ላይ የደረሱት እያሉኝ ነው። ህዝብ አያውቅም፣ በፍላጎታቸው ነው ውሳኔውን የደረሱት የክላስተር ውሳኔ እያሉ ነው።
በፍላጎታቸው ነው። ህዝብ አላማክሩም፣ አላነጋገሩም። ህዝብ መነጋገር ማለት እኮ ምን ማለት ነው? ሬፈረንደም ነው። በሬፈረንደም ነው የሚወስነው ህዝብ። ህዝብ እንዲህ ያለ ክልልነት ጥያቄን በሬፈረንደም እንጂ በአንድ አዳራሽ ውስጥ አጨብጭቦ የሚያደርገው ውሳኔም በአንድ በክልልነትም ሆነ በተመሳሳይ ይዘት ለሚደራጅ ህዝብ ትክክለኛ ውሳኔ ነው፣ ህጋዊ ውሳኔ ነው ተብሎ ታሪካዊነቱ ተቀርጾ የሚቀመጥ አይደለም። ብቻዬን ልደራጅ፣ ከሌላ ጋር ልደራጅ የሚል ውሳኔ የሚሰጠው ሬፈረንደም ቀርቦ ነው። የኛ ህዝብ ደግሞ ራሴን በራሴ ላስተዳድር ብሎ ጥያቄ ካቀረበ ቆይቷል። በዚህ ጉዳይ ላይ ብዙ ሰዎች መስዋዕትነት ከፍለዋል። ብዙ እንግልት ደርሷል። ብዙ ተደክሞበታል። አሁንም የራሳችን እድል ራሳችን ለመወሰድ፣ ራሳችን ለማስተዳደር በሬፈረንደም ስለ ራሳችን ውሳኔ እንስጥ እያለ ድምጽ እያሰማ ነበር ህዝቡ። ይህንን ትቶ የምክር ቤት ካድሬዎች፣ ምክር ቤት አባላት በሙሉ ካድሬዎች ናቸው። የገዢ ፓርቲ ካድሬዎች ናቸው። ካድሬዎች የካድሬ ውሳኔ ሰጡ። የካድሬ ውሳኔና የህዝብ ውሳኔ አንድ አይደለም። ህዝብ ራሱን በራሱ ለማስተዳደር ለራሱ የሚመቸውን መወሰን የሚገባ ህዝብ ነው። ዲሞክራሲያዊ መብቱ መከበር አለበት፣ ህገ መንግስታዊ መብቱ መጠበቅ አለበት ብለን ነው የምናምነው እና ህዝብ ተሰባስቦ በማያሻማ ሁኔታ ውሳኔ መስጠት መቻል አለበት። ለዛ ውሳኔ ተገዢ መሆን የሚችለው በዚህ አይነት ሁኔታ ሲወስን ነው። ከዛ ውጪ እንደው ካድሬዎች ስብስብ አጨብጭቦ በመለያየት የተወሰኑ ግለሰቦችንም ከየትም ከየትም በጥቅሻና በተለየ ዘዴ ሎቢ በማድረግ እንደዚህ ብለን ተቀብለናል በሉ እየተባለ የሚደረግ አንዳንድ ነገሮች ሊኖሩ ይችላሉ። ያ ሁሉ ልክ አይደለም። ግልጽ በሆነ ሁኔታ፣ በጣም ጥራትና ብቃት ባለው ሁኔታ፣ ህዝባዊነቱ በትክክል ሊረጋገጥ በሚችል ሁኔታ ህዝብን አነጋግሮ አሰባስቦ አወያይቶ ድምፅ እንዲሰጥ በሬፈረንደም ስለ ራሱ ራሱ ወስኖ በዛ ውሳኔ እንዲገዛ ማድረግ ይጠበቃል እንጂ የዚህ አይነቱ የተለበሰበሰና የተሸዋወደ ስራ ከህዝብ ህልውና ጋር አብሮ ይሄዳል ብለን አንቀበልም።
መልካም። እንዲያው ወደ ሌላ ጥያቄ ልለፍና ከዚህ ቀደም በኢትዮጵያ ማዕከላዊ ፖለቲካ ላይ ከፍተኛ ጉልህ ሚና የነበረው፣ ከፍተኛ ሚና የነበረው የደቡብ ብሔር ብሔረሰቦች እና ህዝቦች ክልል አሁን ላይ በተበታተነ ሁኔታ አቅም ከመፍጠር አንጻርና በሀገሪቱ ፖለቲካ ላይ ጉልህ ሚና ከመጫወት አንጻር መከፋፈሉ አዋጭ ነው ብለው ያምናሉ እንደ ፖለቲከኛ? ምክንያቱም ጥያቄው የህዝብ ጥያቄ እንዳለ ሆኖ ነገር ግን አሁን ላይ ባለው ፖለቲካ ውስጥ የማዕከላዊ ፖለቲካ ላይ ሚና እንዲጫወት የደቡብ ክልል እንዳለ መቀጠል ነው የነበረበት ወይንስ መከፋፈሉ አዋጭና ወደ political center ኡ ወደ periphery ሳይገፋ ወይም ደግሞ የዳር ሀገር ሳይሆን በማዕከላዊ ፖለቲካ ላይ ሚና እንዲኖረው ከተፈለገ አቅም ከመፍጠርም አንጻር ጉልህ ሚና ከመጫወት አንጻር መከፋፈሉ አዋጭ ነው ወይ ብለው ያምናሉ ወይንስ እንዴት ነው የሚረዱት እርስዎ?
መከፋፈሉ አዋጭ አይደለም። እንደምናውቀው የኢትዮጵያ የፖለቲካ ተጋድሎ በደንብ በተፋፋመና በጣም ስፋትና ጥልቀት ባለው ሁኔታ መካሄድ የጀመረው አንድ ግማሽ ምዕተ ዓመት በላይ አይደለም እና ከዛም በመነሳት ያለን ፖለቲካዊ አመለካከትና ነገሮችን አጥልቀንና አስፍተን የመመልከቱ ሁኔታ በሂደት ላይ ነው ያለው። ከዚህም በመነሳት በተለያየ አጋጣሚ የምናገኛቸው እድሎች በትክክል መጠቀም እያዳገተን ነው እስካሁን ድረስ የቆየ ነው። ለምሳሌ ደቡብ ህብረት ብለን ተደራጅተን ነበረ። ወደ 14 15 የሚሆኑ የብሔር ብሔረሰብ ፖለቲካ ፓርቲዎች ደህና ሚና ሲጫወት ቆይቶ ከተወሰኑ ጊዜያት በኋላ ሳይሆን ቀርቷል፣ ከስሟል። ደቡብ አንድነት የሚባል በእኔ ሰብሳቢነትም አቋቁመን ነበረ። የተወሰኑ ጊዜያት ተንቀሳቅሶ ከዛ በኋላ እሱም ሳይሆን በታሰበው አይነትና በታሰበው ልክ ሳይጓዝ ቀርቷል። አሁን ይሄ ምንድነው የሰዎች ጥፋት ነው ማለትም ሳይሆን ካለን የፖለቲካ ልምድና ካለን የንቃት ደረጃ የሚመጣ ችግር እንደሆነ ነው የተገነዘብነውና ከአሁኑ በኋላ ብዙ ነገር አይቶ ብዙ ረዘም ያለ ጉዞ የተጓዘ ስለሆነ ሁሉም የፊናው የዛ አይነቱ እንደማይደገም ስለምንገምት ከዚህ በኋላ የሚደረገው ስብስብ አንድ negotiator የሚሆን ፖለቲካ ድርጅት ይፈጥራል ብለን ተስፋ እያደረገን ነው ያለ ነው። በዚህ ጉዳይ ላይ ሁላችንም በተለያየ አጋጣሚ በተገኘ እድል በሙሉ እየተነጋገርን እየተወያየን እየተመካከርን ነው ያለ ነው። እንግዲህ ያለፉትን ያሳለፍናቸውን curve ኦች በሙሉ በላያቸው ላይ እንደማንወጣ ተስፋ አድርገን እነዛ በዛን ጊዜ እንቅፋት የነበሩ ነገሮችን በሙሉ ለይተን በማስቀመጥ ከዛ በጸዳ ሁኔታ አንድ ላይ ተሰባስበን አንድ bloc መፍጠር አለብን የሚለው የሁላችንም ምኞት ሆኖ በጉዳዩ ላይ እየተወያየን ያለንበት ሁኔታ አለ። ልክ ነው፣ አባባሌ ትክክል ነው። አንድ ኃይል መፍጠር የግድ አስፈላጊ እንደሆነ ጊዜውና ሁኔታው ራሱ እየጋበዘን ነው። ራሱ የትግል ሂደቱ ራሱ እየጋበዘን ስለሆነ በዚህ እናምንበታለን እና ይሆናል ብለንም ተስፋ እናደርጋለን።
መልካም። እንዲያው አንዳንድ አሁን ይህን የክላስተር አደረጃጀት በህዝብ ደረጃ እየተቃወሙ ያሉ በደቡብ ክልል የሚገኙ ዞኖች አሉ። ከዚህ አንጻር የወላይታ ህዝብ ምላሽ ምን ይሆናል? ቅድም ሲጠቅሱልኝ እንደነበረው የወላይታ የዞን አመራር ወይም ደግሞ ካድሬው ነው ውሳኔ ያሳረፈው እንጂ የህዝብ ውሳኔ አይደለም እያሉ ነበርና በተመሳሳይ ደግሞ በሌላ ክላስተር ውስጥ እየተካተቱ ያሉ የጉራጌ ዞን ህዝቦች ክላስተር እኛን አይመጥነንም፣ በክልልነት ነው መደራጀት ያለብን የሚል ጥያቄ እያነሱ ነውና የወላይታ ህዝብስ ምላሽ ይሄንን እንደ ህዝብ ካልተቀበለው የካድሬ ውሳኔ ከሆነ የወላይታ ህዝብ ምላሽ ምን ይሆናል?
ወላይታ ህዝብ ምላሽ እኛ እንደምንገምተው ስለ ራሱ ራሱ ያልወሰነ ስለሆነ የራሴ ነው ለማለት አይችልም። ራስን በራሴ ማስተዳደርበት እድል አግኝቻለሁ ማለት አይችልም። የራስን ባህል፣ ታሪክ፣ ቋንቋ፣ ማንነት መገለጫ እሴቶችን ማሳደጊያ አጋጣሚ አግኝቻለሁ፣ በየእርከኑ ባሉት መዋቅሮች፣ በመንግስታዊ መዋቅሮች ተገቢውን ውክልና የማገኝበት እድል አግኝቻለሁ ብሎ መወሰን መቀበል አይችልም። ካልቻለ እንግዲህ ምን ይደረጋል? ሁኔታዎች እየጋበዙ የሚመጡበት ደረጃ ይኖራልና እንደየሁኔታው ወቅቱን ጠብቆ መሆን የሚገባው ይፈታል፣ ይወሰናል ብለን እናስባለን እንጂ ከአሁኑ ይህንን የራሴ ነው ብሎ ይቀበላል ብለን መገመትም ማሰብም አንችልም። በዚህ መልክ ነው የምናየው።
መልካም መልካም። አቶ ተክሌ ቦሮን ስለነበረን ቆይታ ከልብ አመሰግናለሁ።
Okay፣ አመሰግናለሁ። አመሰግናለሁ። አመሰግናለሁ።